እንዲያው ሰው ነኝና እንከኔ የበዛ ዱንያ ስትፈትነኝ አደብ እንዳል እንዲያው ሰው ነኝና እንከኔ የበዛ።
የዛሬው ቪዲዮ እንግዲህ ለየት ይላል ማለት ነው። ከዚህ በፊት ብዙ ጥያቄ ጠይቀን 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 መልስ ያላገኘንለትን ጥያቄ ዛሬ መልስ ተሰጥቶናል ማለት ነው። በዚህም እንግዲህ ነገሮች እኛ እንዳሰብናቸው እንደማይሆኑ መረዳት እንችላለን ማለት ነው። ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለው ክርስቲያን ወገኖቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ውድ የሀገሬ ልጆች በሀገርም በውጭም ያላችሁ ያሰባችሁት ተሳክቶ ለሀገራችሁ ያብቃችሁ ላለሁኝ እና ዛሬ የመጣሁባት አጠር ምጥን ያለች ቪዲዮ ነች ማለት ነው። እሷም እንግዲህ ብዙ ጊዜ በግምትም በምንም ብዙ ነገር ስንል ኖረናል። ዛሬ ግን ትክክለኛው መልስ ስለተሰጠን እንግዲህ መልሱ ምንድን ነው የሚለውን እንግዲህ በዚህ መልኩ አቀርብላችኋለሁ ማለት ነው። እንደምታዩት አህሙና ፈኪ በፍቅር እና በሰላም ደስ በሚሉ ቪዲዮዎች በጣም ለብዙ ጊዜ ስናያቸው ነበር። ብዙ ነገሮችን አብረው አሳልፈዋል። ያው ቪዲዮን እንዳላስገባላቸው የዩቱብ ሕግ የምታውቁት ነው ማለት ነው እና ብዙ ነገሮችን አሳልፈው እኛም እያየን ነበረ እና ይጣመሩ አንድ ይሁኑ ምናምን ብዙ አስተያየት ብዙ ብዙ ነገሮችን ስንል ኖረን ነበረ ማለት ነው። እና አንድ ነገር እኛ ባልነው ሳይሆን እንኳንስ ሁለት ባለቤቱ ራሱ ተፈቃቅዶ አላህ ካላለው የማይሆን ብዙ ነገር አለ ማለት ነው። እና ያው እንደሰማሁት ከሆነ ፈኪም የራሷ የሆነ እንትኖችን ተናግራለች። ተውኝ ብላለች ማለት ነው። ተውኝ ልኖርበት፣ ከማንም ጋራ አታነካኩኝ፣ በቃ እንደዛ አይነት ነገሮችን እንትን ብላለች ማለት ነው። እና አህሙ ግን በግልጽ በጣም በተብራራ መልኩ ነግሮናል። ያለው ነገር ግልጽና ግልጽ ነው። እኛም ስንገምተው የነበረ ነገር ነበረና ዛሬ ግን ያ ግምት ትክክል ሆኖ ተገኘ ማለት ነው። እሱም ምንድን ነው? እኛም እንዳሰብነው አብረው ይሁኑ ይጣመሩ ያልንበት ምክንያት ምንም ሳይኖር ሳይሆን የነበረ ነገር ነበር በውስጡ ማለት ነው። እና እሱም ምንድን ነው እኔ ለብዙ ጓደኞቼ ግልጽ ያላወጣሁ ተናገርኩት ብዙ ለብዙ ጓደኞቼ ደብቄያቸው የነበረ ነገር ነው። ምክንያቱም እውነት ትወጣለች፣ እውነት ትቆያለች እንጂ ትወጣለች። ስለዚህ ይኸው አሁን ጊዜው ደርሶ እየተናገርኩት ነው ብሏል። እና ምክንያቱ ደግሞ የኔ እሷን ማፍቀር ነው፣ እሷን አፈቀርኳት ፈኪን ብሏል ማለት ነው። እና ያው የሰው ልጅ ፍቅር ማለት ከመላመድ የሚመጣ ነው። ብዙ ነገሮችን ከመስራታችሁ ባህሪዋን ከመላመድህ እሷም ያንተን ባህሪ ከመላመዷ የተነሳ ነው ማለት ነው ፍቅር የገባው በመካከላችሁ። እና ደግሞ አንተ ደግሞ በዛን ሰዓት ያንን ነገር ደብቀህ ከምትይዘው ይልቅ ጓደኛህ ሲጠይቅህ አዎ ብትለው በዛ ሰዓት ወይ የሚስተካከል ነገር ይኖራል። መደባበቅ እኔ ጥሩ ነው ብዬ አላስብም። ምክንያቱም አንዱ ከአንዱ ይሻላል። በቃ ያንን ነገር ግልጽ አውጥቶልህ ችግርህ ወይ ሊቀረፍ ይችል ነበር ብዬ አስባለሁ፣ እንደ አስተያየት ማለት ነው። እና እናንተስ ምን ትላላችሁ? ውድ ቤተሰቦቼ እስቲ ቻናሉን like፣ share፣ subscribe አድርጉ።
ቻናሌ ድክም እያለ ነው ማለት ነው። የእናንተ ማበረታታት እጅጉኑ ያስፈልገኛል። ያለሁት ሀገር ውስጥ ነው። ሀገር ውስጥ በጣም ብዙ መስዋዕት አድርጋችሁ ነው ዩቱብ የምትሰሩትና ካለው ጊዜ አንጻር እባካችሁን ቻናሌን like፣ share እያደረጋችሁ አበረታቱኝ እላለሁኝ ማለት ነው። እና ያለው ነገር አሁንም ወደ ጉዳይ ስመለስ ፈኪዬ እንግዲህ ነገሮች እኛ እንደፈለግናቸው አይሄዱም። አንቺ ያሰብሽበት መንገድ ሌላ ሊሆን ይችላል። እሱ ደግሞ የእንትን ያለው መንገድ ሌላ ነው። ስለዚህ ፍቅር ደግሞ ከመላመድ የሚመጣ ነገር ስለሆነ ሲለምድሽ ሲቀርብሽ ነገሮች ያንቺ ነገሮች እሱን በፍቅር እንዲያዝ አደረገው እንጂ ይሄ ወንጀል አይደለም፣ ክፋት አይደለም። ስለዚህ በክፋት አትይበት፣ ፍቅር ከመላመድ የሚመጣ ነውና እልሻለሁ ፈኪዬ። እና ምንም ማለት
እንዲያው ሰው ነኝና
አንቺም ደግሞ ካሳለፍሻቸው
እንከን የበዛ
የሚያክልሽ ሰው ሊጎዳሽ ሳይሆን የሚያክልሽ ሰው ያስፈልግሻል።
ዱንያ ስትፈትነኝ
ሴት ልጅ በነገራችን ላይ መጀመሪያ የሆነ መጥፎ ነገር ከደረሰባት ሁሌም የምታስበው ያንን ነገር ነው እና ወንድ ማመን ትፈራለች፣ ወንድ ማመን መቅረብ ትፈራለች ማለት ነው። በተለይ ደግሞ አንተ ያላገባህ ነበርክ፣ ያንን ነገር ነው የምታስበው ብዬ አስባለሁ። ያላገባህ ስለሆንክ እንደዚህ አይነት ጥያቄ ብትጠይቃት ለእሷ ይሄ ነገር እንዴት ሊሆን ይችላል የሚል ነገር በውስጧ ይፈጠራል። ስለዚህ አትፍረድባት ነው ምለው አሁዬ፣ አትፍረድባት። ነገሮችን ለመረዳት ሞክር። ምንም ያው ያንተ ከሆነች አላህ ሁለታችሁ ላይ እንድትጣመሩ የአላህ ፍላጎት የአላህ ፍቃድ ከሆነ ምንም ሆነ ምንም አይቀርም ማለት ነው። ሰው አለም አላለ ከመሆን ወደኋላ አይልም። ግን ደግሞ አላህ ካልፈቀደ ምንም ማድረግ አይቻልም ማለት ነው። እንኳን እሷ ፍቃደኛ ሳትሆን እሷን ፍቃደኛ ሁና ወዳና ፈቅዳ ራሱ አንድ ላይ የመሆን እድላችሁ ላይሆን ይችላል። ስለዚህ ይሄን ደግሞ በቃ ወደ አላህ አስጠግቶ መተው ነው እና መጀመሪያ እንዳልከው እኔ ነገሮችን ሁሉ የአላህ ስጦታ ነው ለምን ለጠየቃችሁኝ መልስ እኔ ነገሮችን ሁሉ ወደ አላህ ማስጠጋት ስለምፈልግ ስለምወድ ነው እና እኔ መጀመሪያ ካየሁት አንጻር ነው ብለዋል።
እንዲያው ሰው ነኝና እንከን የበዛ ዱንያ ስትፈትነኝ
ሰላማችሁ ይብዛ ውድ ቤተሰቦች። እና እኔ መጀመሪያ ከሀገር ስወጣ ይዤ የነበረኝ ያሰብኩት ነገር ነበረና ያንን ነገሮች ስለተሰካካልኝ ከእሷም ጋር የተገናኘንበት አጋጣሚ እንትን ስለነበረ ለዛ ነው የአላህ ስጦታዬ ነው ያልኩት ብሎ መልስ ሰጥቷል ማለት ነው። Like፣ share፣ subscribe አድርጎ ሰላማችሁ ብዝት ይበል። ሰላም አለይኩም ወረህመቱላህ።
እንዲያው ሰው ነኝና